በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዋሽንግተን ዲሲ እና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የተከበሩ አባታችን የዚህ የምስራቀ ፀሐይ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ፣ ወንድሞቼ ዲያቆናት፣ እግዚአብሔርን ወዳችሁ በአጸደ መቅደሱ የተሰበሰባችሁ ሁላችሁ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ይችን እድል ለቃሉ እንድንጠቀምባት የፈቀደ እግዚአብሔር ክብር ምስጋና ይግባው። የዮሐንስ ራእይ ምዕራፍ 3 ቁጥር 15 ላይ ያለውን መሰረት አድርገን እንማራለን። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንህ ከአፌ ልተፋህ ነው ይላል። በራድ ወይም ትኩስ ስላልሆንክ እንዲሁም ለብ ስላልክ ከአፌ ልተፋህ ነው። እንግዲህ ሶስት አይነት ክርስቲያኖች እዚህ ቦታ ላይ ተነግረዋል ማለት ነው። ትኩስ የሆኑ አሉ፣ በራድ የሆኑ አሉ፣ ለብ ያሉ አሉ ማለት ነው። ትኩስነት በጣም እስከማቃጠል የሚደርስ ነገር ነው። በራድ ማለት ደግሞ እጅግ የቀዘቀዘው ማለት ነው። ለብ ያለው በዚህ መሃል ላይ ያለው ከትኩሱም የተወሰነ ነገር አለው፣ ከቀዝቃዛውም የተወሰነ ነገር አለው። በመሃል ያለ ነው። ቀዝቃዛውም ተፈቅዶለታል፣ ትኩሱም ተፈቅዶለታል። ለብ ያለው ግን አልተፈቀደለትም። ለብ ያልክ ስለሆንክ ካፌ ልተፋህ ነው ነው ያለው። ይሄን የተናገረው እግዚአብሔር ራሱ ነው። በዮሐንስ ራእይ ምዕራፍ 2 እና 3 ሰባት አብያተ ክርስቲያናት ተጠርተዋል። ሰባት በመጽሐፍ ቅዱስ ፍጹም ቁጥር ነው። ዓለምን የሚወክልም ቁጥር ነው። ሰባት ሰማያት አሉ። ሰባት ሊቃነ መላእክት አሉ። ሰባት ዕለታት አሉ። ሰው ከሰባት ጠባያት የተፈጠረ ፍጡር ነው። እንደገና ደግሞ ቅዱስ ዮሐንስ ለሰባት አብያተ ክርስቲያናት መልእክት ልኳል። ቅዱስ ጳውሎስም ለሰባት አብያተ ክርስቲያናት ነው መልእክት የላከው። አንዳንዶቹ ሁለት ሁለት ተልኮላቸው ነው እንጂ የጢሞቴዎስን የቲቶንና የአናሲሞስን መልእክት ስንቀንሰው ቅዱስ ጳውሎስ በጠቅላላ ለሰባት አብያተ ክርስቲያናት ነው የላከው። ስለዚህ ሰባት አብያተ ክርስቲያናት በዓለም ላይ ያሉ ሁሉንም አይነት አብያተ ክርስቲያናት የሚወክሉ ናቸው። ተበትነው ያሉትን ክርስቲያኖች በሙሉ ጠባይ በሰባቱም እናገኛለን። እንግዲህ ይህንን ለሰባቱ አብያተ ክርስቲያናት የተናገረ እግዚአብሔር የሰባቱ አብያተ ክርስቲያናት ማጠቃለያዋ የሎዶቅያ ቤተ ክርስቲያን ናት። በዚህ በማጠቃለያ መልእክቱ በራድ ወይም ትኩስ ስላይደለህ ለብ ያልክ ስለሆንክ ከአፌ ልተፋህ ነው ነው ያለው። ዛሬ የምንማረው በራድነት ምንድን ነው? ትኩስ መሆን ምንድን ነው? ለብ ማለት ምንድን ነው የሚለው ነው። መጀመሪያ ትኩስ ምንድን ነው የሚለውን፣ ትኩስ የተባሉ ሰማዕታት ናቸው። በእግዚአብሔር ቤት በቃሉ በመንግስቱ ቅንዓት የሚቃጠሉ፣ የማያስችላቸው፣ በእግዚአብሔር ቤት የሚደረገው ግፍ ችለው ማለፍ የማይችሉ፣ ራሳቸውን እስከ መሰዋት ድረስ የሚደርሱ ቅዱሳን ትኩስ፣ ኃያላን፣ እሳት ተብለዋል። እሳት ያሰኛቸው ግንፍልተኛ መሆናቸው፣ ትዕግስት አልባ መሆናቸው ወይም ይሄንንም ያንንም ካልያዝን ማለታቸው አይደለም። ነገር ግን ለእነርሱ በእግዚአብሔርና በእግዚአብሔር መንግስት ላይ የምትደረገው እያንዳንዷ ቅንጣት ሁሉ ታንገበግባቸዋለች።
ይሄንን ችለነው እንለፍ፣ በዚህ ጉዳይ ላይ ግድ የለም እንቶ ብለው አያስቡም። የእግዚአብሔር ቤት ቅንዓት ሰውነታቸውን በሙሉ ያንገበግበዋል። ስለዚህ ለነሱ በሃይማኖት ውስጥ ትንሽ ነው፣ አይጠቅምም፣ አይጎዳም የሚባል ነገር የለም። ሁሉንም በእኩል ዓይን ነው የሚመለከቱት። ችግሮችን በሙሉ አይ ግድ የለም ዛሬ ይለፉ፣ ነገ ከነገ ወዲያ በራሳቸው ጊዜ ይፈታሉ አይደለም የሚሉት። ለማንኛውም ነገር ራሳቸውን ዝግጁ ያደርጋሉ። እነዚህ ናቸው ትኩስ የተባሉት። ቅንዓተ ቤተ እግዚአብሔር የሚያንገበግባቸው ማንኛውንም ነገር በሙሉ ከፊት ሆነው ለመጋፈጥ የተዘጋጁ ክርስቲያኖች ምዕመናን ትኩስ ተብለዋል። ሁለተኛዎቹ ደግሞ ቀዝቃዛ በራድ የተባሉት ናቸው። እነዚህ ደግሞ በመንፈሳዊ ጥበብ ከፊት ሳይሆኑ ከኋላ ሆነው ነገሮችን በጥበብና በብልሃት በማለፍ በሰው ፊት ሳይታዩ በሰው ፊት ሳይጋለጡ ማንም ሳያውቃቸው ስራ የሚሰሩ ጻድቃን ናቸው። ደግሞ እነዚህ ሰው አያውቃቸውም። ማን ምን እንደሰራ አያውቃቸውም። ብዙ ጊዜ አይናገሩም፣ ብዙ ጊዜ አይጽፉም፣ ብዙ ጊዜ ከፊት አይወጡም፣ ብዙ ጊዜ በአደባባይ አይታዩም። ነገሮችን ሁሉ እጅግ ከፍ ባለ ትዕግስት ነው የሚያልፏቸው። ጉዳያቸው ሁሉ ከእግዚአብሔር ጋር ነው የሚያልቀው። እነዚህ በራድ ተብለዋል። በራድ ያሰኛቸው ለእግዚአብሔር ቤት ስለማይቀኑ አይደሉም። ነገር ግን እሳት የሚያነድ ሰው እሳትን እንዳይታይ አድርጎ ማንደድ አይችልም፣ አይቻልም። እንዳይታይ አድርጎ ማንደድ፣ እሳቱ ባይታይ ጢሱ ይሸታል። ስለዚህ እሳት በአደባባይ ነው የሚነደው፣ በአደባባይ ነው የሚነደው። ውሃ ግን ሳይታይ ሆኖ መኖር ይችላል። ሳይታይ መቀመጥ ይችላል። ውሃ ሰርጎ መቀመጥ ይችላል። ለዚህ ነው ልበ አምላክ ዳዊት ምድርን በውሃ ላይ የሰራህ ብሏል። በምድር ስር ጥልቅ ውሃ አለ ማናየው ማለት ነው። እነዚህም ቅዱሳን ሳይሰሩ ቀርቶ አይደለም፣ ግን ብዙ ጊዜ በአደባባይ በሰው ዘንድ አይታወቁም፣ አይገለጡም ስራቸው። እነዚህ በራድ ተብለዋል። ለብ ያሉ የተባሉት ምንደማን ናቸው? ለብ ያሉ የተባሉት ደግሞ ወይም እንደ ሰማዕታት በአደባባይ መስክረው የእግዚአብሔርን ቃል ተናግረው ከሕዝቡ ፊት ቀድመው መስዋዕት የማይሆኑ ወይም እንደ ጻድቃን ከውስጥ ሆነው በሌላ በማንኛውም መንፈሳዊ ጥበብና ጸሎት ችግር የማይፈቱ እመሃል ቤት ያሉት ናቸው። ምንም አይነት ቦታ የሌላቸው ከዚህም የተወሰነ ለመያዝ የሚሞክሩ ከዚህም የተወሰነ ለመያዝ የሚሞክሩ እንደ ጊዜው እንደ ወቅቱ እንደ አመችነቱ የሚኖሩት ክርስቲያኖች ናቸው። ለብ ያልክ የተባሉት ለብ ያልክ ስለሆንክ ካፌ ልተፋ ነው። የእነዚህ ዕጣ ፈንታ ከእግዚአብሔር መውጣት ነው። ወደ መንግስተ ሰማያት ላስገባህ ነው አይደለም የተባሉት፣ ከአፌ ልተፋህ ነው፣ ልትወጣ ነው። ይሄ በሎዶቅያ በነበረችው ከተማ ትልቅ የውሃ እጥረት ነበረ። በአካባቢው ከፍተኛ የውሃ እጥረት ነበር። ከከተማዋ አጠገብ ፍል ውሃ አለ። ልክ አዲስ አበባ ፍል ውሃ የሚባለው አካባቢ ላይ እንዳለው አይነት ውሃ ወይም እንደ ሶደሬ ውሃ ፍል ውሃ አለ። ስለዚህ ሰዎቹ ሌላ አማራጭ ስላልነበራቸው ከድንጋይ በታነጸ ቱቦ ፍሉን ውሃ ወደ ከተማው ይስቡታል። ያ ሲፈላ የነበረ ውሃ በዛ በድንጋይ ቱቦ ከተማው ጋር ሲደርስ አይቀዘቅዝም፣ ለብ ይላል። በዚያ ምሳሌ ነው ቅዱስ ዮሐንስ የነገረ ለብ ስላል ካፌ ልተፋ ነው። ስለዚህ ያን ውሃ ማንም አይጠጣው። መንገደኛ ለንግድ የመጣ ሰው ውሃ ያገኘ መስሎት ሲጠጣው ለብ ያለ ስለሆነ እንኳንስ እሱ ውሃው ሊረጋለት ይቅርና ቀድሞ የበላውንም ጨምሮ ይዞበት ነው የሚወጣው። ለዚህ ነው ለብ ያልክ ስለሆንክ ካፌ ልተፋ ነው። ዛሬ አንድ ሰው ምግብ ባይስማማው ለብ ያለ ውሃ ጠጣበት ይባላል። ውሃውም ይወጣል፣ የበላውንም ይዞበት ይወጣል። ስለዚህ አንተ መውጣትህ ብቻ አይደለም ጉዳትህ፣ ሌሎቹንም ጭምር ይዘህ ስለምትወጣ፣ ሌሎች ክርስቲያኖችን ጭምር ከእግዚአብሔር ቤት ይዘህ ስለምትወጣ እኔ አስቀድሜ ከአፌ ልተፋህ ነው። ማንም ሰው ለብ ያለ ውሃ ቢጠጣ ገና ከአፉ ወደ ሆዱ ለመውሰድ ይከብደዋል። ስለዚህ ከአፉ ነው የሚተፋው። ከአፌ ልተፋህ ነው፣ ወደ ሌላ ነገር ሳትቀላቀል። ለምን በራድ ወይም ትኩስ ስላልሆንክ ነው የተባለው። በራድ የተባሉ እነዚህ ናቸው። ትኩስ የተባሉ እነዚህ ናቸው። ለብ ያሉም የተባሉ እነዚህ ናቸው። በቤተ ክርስቲያን ሕይወት ውስጥ ሁለቱም አይነት ሰዎች ነበሩ። በራድ የተባለ ሙሴ ነው። ትኩስ የተባለ ኤልያስ ነው። ኤልያስ በማናቸውም ሁኔታ የእግዚአብሔርን ሕግ ለድርድር አያቀርብም። ምንም ትዕግስት የለውም። እስራኤል እግዚአብሔር ላይ ሲያምፁ 3 ዓመት ሙሉ ሰማዩን ነው የለጎመው። እንዲህ ያለው ሕዝብማ ከእግዚአብሔር በረከት እየተቀበለ እህል እያመረተ እየበላ እየጠጣ አምላኩን መካድ የለበትም። ሲርበው ያመልካል ብሎ ሰማዩን ነው የለጎመው። እነዚህ ናቸው ትኩስ የተባሉት። እርምጃቸው ሁሉ ውሳኔያቸው ሁሉ ፈጣን ነው። ሊዋል ይደር አይሉ። ኤልያስ ደፋር እሳት ስለነበረ ከበዓል ነቢያት ጋር ብቻውን ሆኖ 450 የበዓል ነቢያት ገጥመውት ብቻውን የተከራከረው። አጋዥ እፈልጋለሁ፣ ረዳት እፈልጋለሁ አላለም። እግዚአብሔር ከኔ ጋር ከሆነ ማን ያሸንፈኛል ብሎ ያን ሁሉ የበዓል ነቢያት በትምክህት በእሳት የተመሰሉ ሰማዕታት ትልቁ ጸጋቸው ትምክህታቸው በእግዚአብሔር ምንም ነገር ላይደረግ ቢችልስ ብሎ አይጠራጠሩ። እንደው ላይደረግ ቢችል ምናልባት ብዋረድስ፣ እንደው እግዚአብሔር ከኔ ጋር ሳይሆን ቢቀርስ፣ እንደው ቀን ቢጥለኝስ ብለው አያስቡም። ስለዚህ ነው ከበዓል ነቢያት ጋር ፊት ለፊት እንደውም ኑ እስቲ አምላካችሁ ተኝቶ ከሆነ ጥሩት፣ በዓል ሆይ ና መስዋዕታችን ተቀበል እያሉ በጮሁ ጊዜ ያ ጣዖት ወርዶ መስዋዕታቸውን ሊቀበላቸው ባልቻለ ሰዓት ኤልያስ ምንድን ነው ያላቸው? እስቲ ምናልባት አምላካችሁ ተኝቶ ሊሆን ይችላል፣ በደንብ ድምጻችሁን አሰሙ። ይሄ ሰዓትነት ያለው ሰው ካልሆነ የኔ ቢጤ ፈሪው የማይናገረው ቃል ነው። እስቲ መንገድ ሄዶ ሊሆን ይችላል፣ እስኪመጣ ትንሽ ጠብቁት፣ እስቲ ከመንገድ እስኪመለስ ድረስ፣ እስቲ ደክሞት ሊሆን ይችላል፣ እስኪበረታ እስቲ ትንሽ ታገሱት እያለ ነው የተሳለቀባቸው። ይሄ የሃይማኖት ድፍረት ነው። እንዲያውም መተርጉማን ምን ይላሉ እንዴ? ሰይጣን እኮ ለወዳጆቹ ይሰራል። ጣዖት አምላኪዎች የእሱ ወዳጆች ናቸው። እንዳይዋረዱበት በምትሃት ከሰማይ እሳት አውርዶ መስዋዕታቸውን ቢበላላቸው ኖሮስ ኤልያስ ምን ማለቱ ነው ይሉና የኤልያስ ሃይማኖት ከልክለው ነው። የኤልያስ ሃይማኖት ነው። ሰይጣን ያን እንዳያደርግ የከለከለው የኤልያስ ሃይማኖት ነው። ኤልያስ ቆመበት፣ ምን ያድርግ? ያ ደፋር ፈጣን ኃያል እሳት የሆነ ሰማዕት ከፊቱ አለ። ሰይጣን እንዴት አድርጎ ይድፈር? ጥጥ እሳት ፊት አይቀርብም። ዘይት እሳት ፊት አይቀርብም። ብዙ ነገሮች አሉ እሳት ፊት የማይቀርቡ። ልክ እንደዚህም ሰይጣን እሳቱ ኤልያስ ፊት መቅረብ አልቻለም እንጂ በምትሃት አንዳች ነገር ይሰራላቸው ነበር። በታላቋ አርጤምስ ታላቅ ናት እያሉ ቅዱስ ጳውሎስ ኤፌሶን በገባ ጊዜ ቅዱስ ጳውሎስን ብዙ መከራ እንዳሳዩት በሐዋርያት ሥራ ተጽፏል። አርጤምስ በኤፌሶን ከተማ ቆማ የነበረች ትልቅ ጣዖት ናት። በጣም በጣም የተከበረች፣ በዓለም ላይ ብዙ ገንዘብ የሚጎርፍላት የነበረች ጣዖት ናት። አባቶቻችን በትርጓሜያቸው የዚችን ጣዖት ታሪክ ሲነግሩን አርጤምስ የሰው ስም ነበረ ይላል። አንዲት ሴት ነበረች፣ በጣም መልከ መልካም፣ በጣም ሁሉ ነገር የሞላላት። ታዲያ ገንዘብ ያለው የመጣ እንደሆነ መልክ የለህም፣ መልክ ያለው የመጣ እንደሆነ ገንዘብ የለህም፣ መልክም ገንዘብ ያለውም ሲመጣ ደግሞ ስልጣን የለህም እያለች ትመልሰዋለች። በኋላ አንድ በጣም የታወቀ ጠንቋይ ነበረ። እኔ ከሁሉም የተሻለ ነገር እሰጥሻለሁ አላት። ምን ትሰጠኛለህ? እንድትመለክ ያደርጋለሁ። አንቺ ራስሽ አምላክ ሆነሽ እንድትመለክ ያደርጋለሁ አላት። እንዴት አድርገህ? በቃ አንቺ እኔ አምላክ እንድትሆኝ ያደርግሻለሁ፣ አንቺ ደግሞ እኔን ማግባት አለብሽ። ይሄ ሰው በምትሃት በጥንቆላ የሚያዛቸው አጋንንት ነበሩ። ስለዚህ አርጤምስ ከሰማይ የወረደች ናት የሚል ጽሑፍ ጽፎ ሰጣቸውና በሉ ወስዳችሁ አየር ላይ ሕዝብ በተሰበሰበበት ቀን ከአየር ላይ በትኑት እሱን ወረቀት አላቸው። ህዝቡ ግጥም ብሎ በተሰበሰበበት ቀን አየር ላይ ወጥቶ እነዚህ አጋንንት ወረወሩት ያን ወረቀት። ከዚያ በኋላ ሰው አነሳው፣ ሲያይ አርጤምስ ከሰማይ እየወረደች አምላክ ናት ይላል። ከዚያ ጊዜ ጀምሮ እሷን አምላክ ብለው አመለኳት። እሷም ስትሞት ሐውልቷን ሰርተው አመለኩት። በዚህ የተነሳ ቅዱስ ጳውሎስ ሐዋርያት ሥራ ላይ ስታዩት ከሰማይ የወረደችውን አርጤምስን ይቃወማል ብለው ነበር የከሰሱት። ሰይጣን እንዲህ ያደርጋል ለወዳጆቹ፣ በምትሃት እንዲህ ያደርጋል። ቅዱስ ጳውሎስም ተናግሮለታል። በሐሳዊ መሲህ ዘመን በምትሃት ብዙ ነገር እንደሚሰራ፣ በምትሃት ብዙ ነገር እንደሚሰራ። ታዲያ አሁን በኤልያስ ዘመን ለምን አልሰራም? የኤልያስ ሃይማኖት፣ የቆራጦች ሃይማኖት ሰይጣንን እንኳን ይከለክለዋል። አሁን እኛ በዘመናችን ብዙ ግፍ ይሰራል፣ ብዙ ኃጢአት ይሰራል። በቤተ ክህነቱ፣ በቤተ መንግስቱ፣ በአገርም በውጭም ጥሩ ናቸው በሚባሉ ክፉ ናቸው በሚባሉም ሰዎች ዘንድ ብዙ ነገር ይሰራል። ቆራጥ ጥቂት ሰዎች ቢኖሩ ኑሮ እነዚህን ሰዎች መቀየር ቢያቅታቸው እንኳ፣ ሰው መቼም ያለ ፈቃዱ አይለወጥምና እነዚህን ሰዎች ክፉ የሚያሰራቸውን ሰይጣን ግን ገትረው ይዙት። ግን ለብ ያሉ ሰዎች ስለሆነ በየቦታው በዝተው ያሉት ሰይጣን ምን ችግር አለበት? ፈለገውን ያደርጋል፣ ፈለገውን ይሰራል። ሲፈልግ ህዝብ ይሰበስባል፣ ሲፈልግ ህዝብ ይበትናል። ቆራጦች ባሉባት ቦታ ግን አይደርስም። ኤልያስ ቆርጦ እንደዚያ ሲገጥመው ሰይጣን መምጣት አልቻለም። ለዚህ ነው እንዲያውም የእሱ ተራ ደርሶ መስዋዕቱን ባቀረበ ጊዜ እኮ ውሃ ብዙ ውሃ አስደፍቷቸዋል። አምጡ ድፉበት እስቲ እንደው ከምድር የፈለቀ እሳት እንዳይመስላችሁ ብሎ ጉድጓዱን በሙሉ በውሃ አስሞልቶ ነው ከሰማይ እግዚአብሔር ሆይ ስለ ስምህ ነው፣ ስለ ኤልያስ ክብር አይደለም፣ ያንተ ስምህ እንዲከብር ነው፣ በእነዚህ በአሕዛብ ፊት ስምህ እንዲከብር ሲለው እሳት ከሰማይ ወርዳ መስዋዕቱንም ውሃውንም እንጨቱንም ድንጋዩንም ላሰች ይላል። ይሄ ነው እሳት የተባሉ እነዚህ ናቸው። እንደ ኤልያስ ማለት ነው። ኤልያስ ኤልዛቤልን አክዓብ ባገባ ጊዜ አክዓብን ፊት ለፊት ነው የተቃወመው። በጭራሽ አሕዛባዊት ሚስት ልታገባ አይገባም። ይሄ ነው እሳት የተባሉ እንደዚህ ናቸው። አይ ግድ የለም ይሄ ሰው እኮ ኤልዛቤልን ቢያገባ ብናገረው ይገለኛል፣ ያርደኛል፣ ያሰድደኛል፣ በህዝቡ ላይ እንዲህ ያለ ነገር እስቲ ላሳልፈው የማይሉ ማለት ነው። ኤልዛቤልንም ፊት ለፊት ነው የተቃወማት። ፊት ለፊት እንዲያውም ይሄ ኤልያስ የተባለ እዚህ ከተማ ቢገኝ አማልክት ይህን ያርጉብኝ ይህን ይጨምሩብኝ ብላ እስክትምል ድረስ ተነስቶ ሸሸ። ፈፋ ለፈፋ ፍርክታ ለፍርክታ ሸሸ እንጂ እውነትን ከመናገር ወደኋላ አላለም። እነዚህ ናቸው ትኩስ የሚባሉ ለእውነት የማያስችላቸው። አሁን ብዙዎቻችን ለእውነት ያስችለናል። እያየን ስህተት ሲፈጸም እያየን፣ ጥፋት ሲፈጸም እያየን፣ ድፍረት ሲፈጸም እያየን፣ ብዙ ነገሮች እያየን ለምደናቸዋል። ሰው ይለምዳል። ኃጢአት እኮ ይለመዳል። ብዙዎቻችሁ አስታውሱት። ወደዚህ ሀገር ስትመጡ ስለ gay ሲነገር ይሰቀጥጣችሁ ነበር። በስመ አብ ወወልድ ወመንፈስ ቅዱስ ትሉ ነበር። አሁን ከመኖር ብዛት ለምዳችሁታል። ባታደርጉት እንኳን ሲወራ ምንም አይሰቀጥጣችሁም። ወይ ግሩም ብላችሁ ታልፉት ይሆናል። ኃጢአት እንዲህ ይለመዳል። ብዙዎቻችን አሁን ስርዓተ ቤተክርስቲያን ሲጣስ፣ ሕገ ቤተክርስቲያን ሲጣስ፣ ሃይማኖት ሲጣስ በጣም ስለለመድ ነው። አንዳንዴ እንዲያውም ስህተቱን ከትክክል መለየት እንኳ እስኪያቅትን ድረስ ደርሰናል። እኛው ራሳችን የስህተቱ ተባባሪዎች እስከ መሆን ድረስ ማለት እኛው ራሳችን የስህተቱ ተባባሪዎች እስከ መሆን ድረስ ሳናውቀው የስህተቱ ተባባሪዎች እስከ መሆን ድረስ ደርሰናል። ለዚህ ጊዜ ነው እንግዲህ ትኩስ ሰዎች የሚያስፈልጉት። ተው ተው፣ ይሄ አያስኬድም፣ በዚህማ አይደረግም፣ ወደዚህማ አያስፈልግም የሚሉ ሰዎች በቤተ ክርስቲያን ውስጥ መጥፋት የለባቸውም። እንደ ኤልያስ ፊት ለፊት ነው ኤልዛቤልን የተሟገታት። ፊት ለፊት ታስጨርሳለህ ሲሉት አይ እውነት ነው የሚቀድመው። ሰማዕታት እውነት ነው የሚያስቀድሙት። ቴክኒክና ታክቲክ አይታያቸው ለነሱ። እውነት ነው ከፊታቸው የሚታያቸው። እውነት ነው አይደለም ነው የመጀመሪያው ጥያቄያቸው። ይሄ እውነት ነው አይደለም ነው በቃ ሌላ ነገር አይፈልጉም። እነዚህ ናቸው እንግዲህ ትኩስ የተባሉት። በራድ የተባለው ደግሞ ሙሴ ነው ብያቸዋለሁ። ሙሴ በጣም ትሁት ሰው ነበረ። በኦሪት ዘኍልቍ ምዕራፍ 12 ላይ በምድር ላይ ከሚኖሩ ሰዎች ሁሉ እጅግ በጣም ትሁት ነበረ ይላል። በምድር ላይ ከሚገኙ ሰዎች ሁሉ ሙሴ ይሄን ያህል ትሁት የሆነው ተራ ሰው ሆኖ አይደለም። መስፍን ነው። የእስራኤል የመጀመሪያው መስፍን ነው። ከእግዚአብሔር ጋር በሲና ተራራ የተነጋገረ ሰው ነው። 40 ቀን በሲና ተራራ ቆይቶ ሲመለስ ፊቱ እንደ ፀሐይ ከማብራቱ የተነሳ እስራኤል ፊትህን ማየት አንችልም ሸፍንልን ያሉት ሰው ነው። ከእግዚአብሔር ጋር እግዚአብሔርም ተናግሮ ሰው በህልም ያየኛል፣ ሰው በራእይ ያየኛል፣ ሙሴ እኮ ፊት ለፊት ነው ያየኝ ብሎ እስከ መናገር የደረሰለት ሰው ግን እጅግ በጣም ትሁት ነበር ይላል። የገዛ እህቱ ማርያም የገዛ ወንድሙ አሮን በክፋት ሲነሱበት እንኳ ምንም አላለ፣ ላጥፋቸው ብሎ አልተነሳም። እንዲያውም አቤቱ ጌታ ሆይ እባክህ ማራቸው ብሎ ነው የለመነው። ሙሴ ሕዝብ በደለ፣ ላጥፋው፣ አንተ ለሌላ ለሚበልጥ ሕዝብ እሾምሃለሁ ሲባል የለም ጌታ ሆይ እንደዚህማ አታድርግ፣ ሕዝቡን ከግብፅ አውጥተህ በምድረ በዳ ብትፈጃቸው እግዚአብሔር የሚያስገባበት ቦታ ያለ ዕቅድ አውጥቶ የሚያስገባበት ቦታ ሲያጣ በምድረ በዳ ፈጃቸው ይሉሃል። ስለዚህ እኔን ከሕይወት መጽሐፍ ደምስሰኝ ያለ ነው ሙሴ። ለዚህ ነው እጅግ በጣም ትሁት ነበረ። እጅግ በጣም ትሁት። መጨረሻ ላይ እንኳ መሞቱ ሳይነገረው ሙሴ የራሱን መቃብር ራሱ የቆፈረ ነው። መቃብር ቆፍር፣ አንድ ትልቅ ሰው ይሞታል፣ በማን ልክ አድርጌ ልቆፍር? በአንተ ልክ አድርገህ ቆፍር፣ እስቲ ግባና እየለካ ቆፍር ሲባል እሺ ብሎ እንዴ ለእኔ ቢሆንስ ብሎ ያልተጠራጠረ፣ እንዴ ጉድ ቢሰራኝስ ከቆፈርኩ በኋላ ብሎ ያላለ፣ አዎ ቆፍር ሲባል የቆፈረ ትሁት ሰው ነው። ሙሴን ያህል ትሁት ባያገኙ እስራኤል ከነዓን አይገቡም፣ በጭራሽ አይገቡም። እየለመነ ሲጣሉ እያስታረቀ፣ ኡኡ ሲሉ እያስታረቀ፣ እንወግርሃለን ሲሉት እሺ እያለ እየተቀበለ በሙሴ ትሕትና፣ የዋህነት፣ ቅንነት፣ ደግነት በሙሴ መንፈሳዊ ጥበብ ነው እስራኤል ከነዓን የገቡት እንጂ አይችሉትም ነበር። እንደ እስራኤል እቡይነት፣ እንደ እስራኤል አመፅ። እነዚህ ናቸው እንግዲህ ሙሴን የመሰሉ ሰዎች በራድ የተባሉት። በቤተክርስቲያን እንዲህ አይነት ሰዎች ያስፈልጋሉ። ሁሉ ትኩስ ከሆነ ደግሞ አደጋ ነው። ሁሉ ትኩስ ከሆነ መጥፎ ነው። ደግሞ በራድ ሰዎች ያስፈልጋሉ። ለወደቁት የሚያስቡ፣ ለደካሞች የሚያስቡ፣ ነገሮችን በግራ በቀኝ በፊት በኋላ ማየት የሚችሉ፣ ማዋል ማሳደር የሚችሉም ሰዎች ደግሞ በቤተክርስቲያን ውስጥ ደግሞ አስፈላጊ ናቸው። ገና አዳዲስ ክርስቲያኖችን የሚቀበሉ፣ ደካሞችን ኑ አይዟችሁ ብለው እንዲያዘግሙ የሚያደርጉ ሰዎች ለምን መሰላቸው? ትኩሶች በጣም ፈጣን ናቸው። እንደ ፈረስ ነው የሚሰግሩት። አይታችሁ ከሆነ በመጽሐፍ ቅዱስ ላይ በፈረስ ነው የተመሰሉት ሰማዕታት፣ በፈረስ ነው የተመሰሉት። ለምን? ፈረስ በጣም ፈጣን ነው። ፈረስ መጋለቡን ነው፣ ከኋላው ማንንም አያይ፣ ከፊት ያለውን ውጊያ ብቻ ነው የሚያየው። ሰማዕታትም እንደዚህ ፈጣን ናቸው። ስለዚህ ለሌሎቹን ሰዎች ስለማገዝ ስለመርዳት ብዙ አይጨነቁም። የእነሱ ዓላማቸው እውነት ብቻ ነው። በሌላ በኩል ደግሞ እንደ ሙሴ ያሉ ትሑታን በራዶች ደግሞ ያስፈልጋል። ለምን? በጣም ብዙ ሕዝብ አለ፣ በሃይማኖት ያልበሰለ፣ በምግባር ያልበሰለ፣ በስርዓተ ቤተክርስቲያን ያልበሰለ፣ ገና ድጋፍ እንክብካቤ የሚፈልግ፣ አይዞ በርታ የሚሉት ሰው ደግሞ አለ። ለእነዚህ ሰዎች ነው ደግሞ እነዚህ የተፈጠሩት። እነዚህን ይዘው የሚድኑ፣ እነዚህን ይዘው የሚወጡ፣ እነዚህን ለእግዚአብሔር ቤተ መንግስት የሚያበቁት ደግሞ እንደዚህ አይነት እንደ ሙሴ አይነት ሲያጠፉ እንዳላጠፉ፣ ሲበድሉ እንዳልበደሉ፣ አይተው እንዳላዩ እየተሸከሙ የሚያመጡት ሰዎች ናቸው። እንግዲህ በራድ የተባሉ በደብረ ታቦር አሁን የፊታችን ነሐሴ 13 ቀን የምናከብረው በዓል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጥ ሁለቱንም ነው ያመጣቸው። ሙሴም ነበረ፣ ኤልያስም ነበረ። ለምንድን ነው ሁለቱንም ያመጣቸው? ሁለቱም ለቤተክርስቲያን ያስፈልጋሉ። ሙሴም ያስፈልጋል፣ ኤልያስም ያስፈልጋል። በአንዲት ቤተክርስቲያን ውስጥ ኤልያስ ከሌለና ሙሴ ብቻ ከሆነ ያቺ ቤተክርስቲያን ትደበላለቃለች። ስህተት ይበዛበታል፣ ጥፋት ይበዛል። እንደ ሁሉ ነገር ተሸፋፍኖ ነው የሚኖረው። ምንም አንዳች ነገር ሳይገለጥ ኃጥኡም ጻድቁም ተደባልቆ መኖር ነው። በጉም ፍየሉም ክርዳዱም ስንዴውም እንደተቀላቀለ ነው የሚኖረው። ሁሉ ኤልያስ ከሆነ ደግሞ የሚጸድቅ አይኖርም። ደካሞቹ እታች ወድቀው መቅረታቸው፣ ምዕመናን ይደናገጣሉ፣ ይበረግጋሉ። ቅድም እንዳልኳችሁ ኤልያስ በቃ እንዲያውም ከዛሬ ጀምሮ ምግብ አያስፈልግም ብሎ 3 ዓመት እኮ ነው የለጎመው። በቃ ይሄ ህዝብ እያመፀ እግዚአብሔር ዝናብ ቢሰጠው ፀሐይ ቢሰጠው በልቶ ጠጥቶ አይደል እንደዚህ የሚጠግበው? በቃ ዝጋው፣ ካልበላ እስቲ የሚሆነው እናያለን ነው ያለው። ሙሴ ደግሞ እባክህ የሚበላውን አምጣ። ይሄ ህዝብ እንኳን ተርቦ በልቶም አላመለከ፣ ከራቦማ ጭራሽ እዚህ የተቀመጠውን ድንጋይ ሁሉ አምላክ ነው ብሎ ነው የሚቀጥለው። ስለዚህ የሚበላውን አምጣ፣ የሚጠጣውን አምጣ፣ ድንጋዩንም ውሃ አድርግ።
መናውንም ከሰማይ አውርድ ብሎ ነው ደግሞ። የሙሴ ሌላ ነው፣ የኤልያስ ሌላ ነው። ሁለቱም ግን ያስፈልጋሉ። ለአንዲት ቤተክርስቲያን ሁለቱም አስፈላጊዎች ናቸው። ኤልያስ ስህተትን የሚያርም ነው። ኤልያስ አምባገነኖችን እንደነ ኤልዛቤል እንደነ አክዓብ ያሉትን የሚገስጽ ያስፈልጋል። ዛሬም እኮ በቤተክርስቲያን ኤልያስ ያስፈልጋል። እውነት የሚናገር፣ የሚገስጽ፣ ተው አይሆንም፣ በቃ ይሄ ጨለማውን ጨለማ፣ ብርሃኑን ብርሃን፣ በጉን በግ፣ ፍየሉን ፍየል የሚል ሰው ያስፈልጋል እኮ። ሙሴም ደግሞ ያስፈልጋል። ብዙ ደካሞች አሉ፣ ገና በሃይማኖት ያልበለጸጉ፣ ያላደጉ፣ ገና የእምነት ነገር በደንብ ያልገባቸው። እነዚህንም ሰዎች ደግሞ ይዞ የሚመጣ ሙሴ ያስፈልጋል። ሁለቱም ናቸው ለቤተክርስቲያን በጣም በጣም የሚያስፈልጉት። በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው። በራድ የተባለ ቅዱስ ጳውሎስ ነው። ትኩስ የተባለ ማርቆስ ነው። ቅዱስ ጳውሎስ ነገሮችን ሁሉ በጥበብ ነበር የሚያደርጋቸው። እሱ ራሱ በአንድ መልእክቱ ላይ እንዲህ ብሏል። እኔ ግን ከሰው ሁሉ አርነት የወጣሁ ስሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ። አይሁድን እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንሁ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለሁ ሆንሁ። ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌለኝ ሆንኩ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ። በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ እንደነርሱ ሆንሁ ይላል። ይሄ ነው እንግዲህ በራድ እምላችሁ። ከሁሉ ጋር ቅዱስ ጳውሎስ ጣዖት አምላኪውንም ለማዳን ለጣዖት አምላኪ፣ ክርስቲያኑንም ለማዳን ለክርስቲያን፣ አይሁዱንም ለማዳን እንደ አይሁድ፣ ከብርቱ ጋር ብርቱ፣ ከደካማው ጋር ደካማ እየሆነ ጣዖት ሊያመልኩ ከሚሄዱት ጋር አብሮ ጣዖት ለማምለክ እየገባ፣ ከአይሁድ ጋር ደግሞ አብሮቸው ምኩራብ እየገባ ነው ዓለምን። እሱ ራሱ በሮሜ መልእክቱ መጨረሻ ላይ እስከ እልዋሪቆን ድረስ ሰበኩ እንደሚለው፣ እልዋሪቆን የሚለውን አባቶቻችን የዓለም ዳርቻ፣ እስከ ዓለም ዳርቻ ድረስ፣ በዘመኑ ዓለም እስከሚባለው ዳርቻ ድረስ ሂዶ የሰበከው በእንዲህ አይነት ጥበብ እየተደበደበ እየተመታ አንዳንድ ጊዜም ከነሱ ጋር ተመሳስሎ እየገባ ነው ቅዱስ ጳውሎስ ያስተማረው። ይሄ ቅዱስ ጳውሎስ በራድ የተባለ እንደዚህ ነው፣ ለማዳን ሲባል። ወገኖቼ የቅዱስ ጳውሎስ ጥበብ ለመጥፋትና ኃጢአትን ለማጽደቅ ሲባል የተደረገ አይደለም። እኛ ከኃጥአን ጋር የምንውለው ኃጢአትን ለማጽደቅ ነው እንጂ ኃጥአንን ወደ ጽድቅ ለማምጣት አይደለም። አንዳንዶቻችን እንደዛ እንላለን። አይ እኔ እኮ እነሱም እንደው እንዳይበረግጉ ብዬ ነው። እስከ መቼ? ገደብ እኮ ያስፈልገዋል። ያንን ሰው ወደዚህ ለማምጣት ነው ወይስ እኛ ወደዚያ ለመሄድ ነው? የኛ ጥበብ ለመሄድ ነው የሚሆነው። አንዳንዴም ሰዎች እውነትን እንዳይረዱት እስከ ማድረግ ሁሉ ይደርሳል። ይሄ ሁላችሁ ነገሌስ እንዲያደርጉ አይደል፣ ነገሌስ እንዲያደርጉ አይደል፣ ነገሌስ እንዲያደርጉ አይደል ተብሎ እውነትን እንዳይገልጡት ያደርጋል። እንደዚህ አይደለም የቅዱስ ጳውሎስ ጥበብ። ጣዖት ቤት ይገባና ወደ ቤተ እግዚአብሔር ነው ይዟቸው የሚመጣው። እዚያው አይደለም የሚያስቀራቸው። ቤተ ምኩራብ ሂዶ እዛው አያስቀራቸው። ከቤተ ምኩራብ ወደ ቤተ ክርስቲያን ነው የሚያመጣቸው። ገበያ ቦታ ገብቶ ከገበያ ቦታ ወደ ቤተ ክርስቲያን። የሐዋርያት ሥራ ምዕራፍ 16 ላይ ስታነቡ እኮ ቅዱስ ጳውሎስ አቴንስ ገብቶ የአቴንሱ ትልቁ ትልቁ የምሁራን መሰብሰቢያ ቦታ አርዮስፋጎስ የሚባለው ጋር ሄዶ እዚያ ተከራክሯቸዋል። ምሁራኑን ፊት ለፊት ተከራክሮ ዲዮናስዮስ የተባለውን ሊቅና ሌሎቹን ማርኮ ወደ ቤተክርስቲያን አምጥቷል። እኛ ስንት ማረክን? ስንት ስንት ሰው ማረክን? በምንሄድባቸው ቦታዎች ስንት ማረክን? አይ እኔ እኮ እነገሌ እንዳይቀየሙ ነው፣ እነገሌ እንደው ገና ስለሆኑ ነው፣ እነገሌ እኮ ስላልበሰሉ ነው ብለናል። ጥሩ፣ ካልበሰሉት ጋር እንዳልበሰለ፣ ካልተማሩት ጋር እንዳልተማረ፣ ካልጸኑት ጋር እንዳልጸና፣ ከማያውቁት ጋር እንደማያውቅ መሆን ጥሩ ነው። ግን የማያውቁትን ወደ እውቀት፣ ያልጸኑትን ወደ ጽናት፣ ያልመጡትን ወደ መምጣት፣ ያልበረቱትን ወደ መበርታት፣ ያላመኑትን ወደ ማመን ካላመጣን ግን ውሸታችንን ነው ማለት ነው። ውሸታችን። በራድ የተባለ እንደነ ቅዱስ ጳውሎስ ያለው እንዲህ ያለው ነው። ትኩስ የተባለ ደግሞ እንደ ማርቆስ ያለው ነው። ቅዱስ ማርቆስ ደግሞ ከዚህ በተቃራኒ ነው የነበረው። ግብፅን ሲያስተምር እዚህ ቦታ ያሉ ሰዎች ዛፍ ቅቤ እየቀቡ ዘይት እያደረጉ በአምላክ ምትክ ያመልኩታል ሲባል ሂዶ ጣዖት መጥፎ መሆኑን አይደለም ያስተምረው ቅዱስ ማርቆስ።
መጥረቢያ ነው ይዞ የሚሄደው። መጥረቢያ ይወስዳል፣ ዛፉን ይቆርጣል። በቃ ከዛሬ ጀምሮ አምላክ የለም ይላል። ትኩስ የተባለ ይሄ ነው። አይችልም። እሱ ደግሞ እንደ ቅዱስ ጳውሎስ ያለ ትዕግስት የለው። ጣዖት ሲያመልኩ እግዚአብሔር ሲሰደብ እየሰማ የሚችልበት ሕሊና የለው። እዚህ ቦታ እኮ የጥጃ ምስል ሰርተው ያመልካሉ ሲባል መዶሻውን ይዞ ሄዶ የጥጃውን ምስል ማፍረስ ይጀምራል። የቅዱስ ማርቆስ እንደዚህ ነው። ትኩስ የተባለ ይሄ ነው። የማያስችለው ሁለቱም ለቤተ ክርስቲያን ጠቅመዋል። የሚጠቅሙበት ቦታ ስላለ ቅዱስ ጳውሎስ ግብጽ ቢመጣ አያስተምራትም ነበር። ልባቸው በጣም ጠንካራ ደንዳና ስለነበር እንደ ማርቆስ ያለ ደፋር ኃያል ይፈልጉ ነበር። ኃያል ቅዱስ ማርቆስም ለግሪክ ጥበበኞች የሚስማማ አልነበር። እነዚያ በጥበብ በነገርና በብልሃት የሚያምኑ ናቸው። በክርክርና በውይይት በግሪክ የ logic የተጠየቅ ጥበብ የሚያምኑ ሰዎች ናቸው። እሱ ደግሞ ቅዱስ ጳውሎስ ነው የሚስማማቸው። ሁሉም ቦታ አለ። ችግር የሚፈጠረው ያለ ቦታው ከሆነ ብቻ ነው። ጳውሎስም ግብጽ ከመጣ ማርቆስም ግሪክ ከሄደ ነው ነገር የሚመጣው። ሁሉ በቦታው ከሆነ ይስማማል። ሁሉ በጊዜው ከሆነ፣ ያለ ጊዜው እኮ ሲሆን ጳውሎስ ማርቆስ፣ ማርቆስም ጳውሎስ የሚሆንበት እኮ ጊዜ አለ። ሙሴ እኮ እንደ ኤልያስ የሆነበት ጊዜ አለ። በኦሪት ዘጸአት ምዕራፍ 32 ላይ ሙሴ በሲና ተራራ ከእግዚአብሔር ጋር እየተነጋገረ እግረ ደብር የነበረውን አሮንን፣ እንግዲህ ሙሴም የት እንደገባ አናውቅም። እግዚአብሔርን ድምፁን ከሰማነው 40 ቀን አለፈ። እንዴ ማን አምላክ ይሆነናል? በል አምላክ ስራልን ሲሉት ጉትቻችሁን አምጡ፣ ቀለበታችሁን አምጡ፣ አምባራችሁን አምጡ አላቸው። እስራኤል ገንዘብ ስለሚወዱ አይ ይህን አንሰጥም ስንል ስንከራከር ሙሴ ይደርስልኛል ብሎ ይላል። ሰይጣንን በቴክኒክና በታክቲክ ማሸነፍ አይቻልም። በጣም ታክቲከኛ ነው፣ በጣም ቴክኒከኛ ነው። በዘዴ ሰይጣንን ለማሸነፍ የሚነሱ ሰዎች ብዙ ጊዜ በዚህ ይሳሳታሉ። በሃይማኖት ነው ሰይጣንን ማሸነፍ የሚቻለው። በቃ በዚህ ቴክኒክና ታክቲክ ሊያሸንፈው ነበር የፈለገው፣ አልሆነም። ያደቁነ ሰይጣን ሳያቀስ አይለቅም። እለቱኑ ውልቅ ውልቅ አድርገው በል ይኸው ስራው አሉት። ይሄው ነው የሰይጣን ነገር። ሰብስቦ ደግሞ ገደል ገባ ለማለት እሳት አስነድዶ ገደል ውስጥ ያን ሁሉ ገደል ጨመረው። ሰይጣን ብልጥ ነው፣ ጥጅ አድርጎ አወጣው። ይኸውላችሁ ይህን መኑ አለ። ያን ጊዜ ሊበሉ ሊጠጡ ሊዘፍኑም ተነሱ ይላል። እየበሉ እየጠጡ እየዘፈኑ በነበረበት ጊዜ እግዚአብሔር ምን አለ? ሙሴ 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 ሕዝብህ እስራኤል በደለኝ አለ ይላል። አስቀድሞ ሕዝቤ ይል የነበረውን ሕዝብህ አለው። ውረድና እንደምታደርግ አድርጋለሁ። ለምን ነው እግዚአብሔር ሙሴን የነገረው? ለምን ለሙሴ አማከረው? እግዚአብሔር እዛው አይቷቸዋል። ከማድረጋቸው በፊትም ያውቃል። ለምን ቀስፎ አያጠፋቸውም? እግዚአብሔር ፍርዱ ርቱዕ ስለሆነ የሙሴን ልብ ትሁትነት ስለሚያውቅ እንዲያማልዳቸው ነው። የሚቀጣውን ቀጥቶ የሚምረውን እንዲምር ምክንያተ ድህነት እንዲሆን ሙሴ ወረደ። ኢያሱ እረ የሕዝብ የእልልታ ድምፅ ይሰማል አለው። አይ የድል ነሺዎችም አይደለም የድል ተነሺዎችም አይደለም ይሄ የሚዘፈነው ዘፈን የበዓል ዘፈን ነው አለው ሙሴ። እውነትም ሲወርዱ ጣዖት አቁመው ሙሴ ያን ጊዜ ያ ትሑቱ ሙሴ፣ ያ ደጉ ሙሴ፣ ያ ቅኑ ሙሴ፣ ያ ሲገርፉትና ሲደበድቡት ድንጋይ ሲያነሱበት እንኳ ማራቸው ይል የነበረው ሙሴ አሁን ኤልያስ ሆነ። አሁን ተቀየረ። አሁን እሳት ሆነ። ይዞት የነበረውን ጽላት መታው ይላል። ያንን ጥጃውን ሲመታው ጥጃውን ተሰበረ፣ ጽላቱም ተሰበረ። አባቶቻችን የመጀመሪያው ጽላት የአዳም ምሳሌ ነው ይላሉ። መጀመሪያው ቀዳማዊ አዳም እሱም በኃጢአት ተሰበረ። ሁለተኛው ጽላት ግን ሙሴ ቀርጾ አመጣ፣ እግዚአብሔር በላዩ ላይ ቃሉን ጻፈ። ሁለተኛው ጽላት ኢየሱስ ክርስቶስ ከድንግል ማርያም ስጋን ነሳ፣ ከቃል ጋር ተዋሃደ። ያ ስጋ ከቃል ጋር እንደተዋሃደው ሁለተኛው ጽላት የክርስቶስ ምሳሌ ነው። ሙሴ ተናደደ፣ አዘነ። እግዚአብሔር እንዴት ገሰጸው? መጀመሪያ አሮን እንዴት እንደዚህ ታደርጋለህ? ሌሎቹንም ገሰጸ። ከዚያ በኋላ አምጡልኝ አለ። ትዕግስት የለም አሁን ፈጨው። ያን ወርቁን ፈጨውና ውሃው ላይ በተነው እንደ ዱቄት እያነሳ አጠጣቸው ይላል። ያን ጊዜ ፍቅረ ጣዖት ያደረበት ሰው በሙሉ እየተሰነጠቀ ፊቱ ላይ ለምጽ እየወጣበት ሞተ፣ ተቀሰፈ። አሁን ሙሴ ኤልያስ ሆነ። ሙሴ ኤልያስ የሚሆንበት ጊዜ አለ። የሃይማኖት ጉዳይ ሲሆን፣ ሃይማኖት ጉዳይ ሲሆን፣ የማይታለፍ ነገር ሲሆን ሙሴም ኤልያስ ይሆናል ማለት ነው። ሙሴም ኤልያስ። ቅዱስ ጳውሎስም እንደ ማርቆስ የሆነበት ጊዜ አለ። የገላትያ መልእክቱ ላይ ስታነቡ ወደ አንጾኪያ በመጣሁ ጊዜ ኬፋን ፊት ለፊት ተቃወምኩት፣ ሊነገረው ይገባ ነበርና ይላል። አስቀድሞ ከያዕቆብ ወገን የነበሩት ሳይመጡ ከአሕዛብ ጋር አብሮ ነበረ። ከያዕቆብ ወገን አንዳንዶች ሲመጡ ግን እነሱን ፈራና አሕዛብን ትቶ ከአይሁድ ጋር ሆነ። ይሄኔ በርናባስ እንኳ በግብዝነት ስራቸው ተማርኮ እስከ ድረስ ተደረሰ። ይሄን ያላስችለኝ ብሎ ፊት ለፊት ተቃወምኩት። ቅዱስ ጴጥሮስ ሊቀ ሐዋርያት ነው። በጊዜም ይበልጠዋል፣ ቀድሞ በመጠራት በእድሜም ይበልጠዋል። በጣት መሀል ጣት እንደሚበልጠው ሊቀ ሐዋርያት ነውና ይበልጠዋል። ግን አሁን የቤተ ክርስቲያን ጉዳይ መጣ። አሁን የሃይማኖት ጉዳይ መጣ። አሁን የስርዓተ ቤተ ክርስቲያን ጉዳይ መጣ። የድነት ጉዳይ ሲመጣ ፊት ለፊት ተቃወሙት። ሊቃወሙት ይገባ ነበርና ይላል። እንደውም እኮ ይገባ ነበር፣ ሊታለፍ የሚገባ አይደለም። ዛሬ ጴጥሮስን ካለፍነው ነገ ምዕመናን እንዴት አድርገን እንናገራለን ታዲያ? እንዴ ብዙ ሰዎች እኮ ዛሬ የሚሳሳቱት ሕገ መጽሐፍ አንበው እኮ አይደለም። እንዴ ለምንድን ነው በዚህ ቀን እንደዚህ የምትበሉት? እንዴ ነገ ላይ ይበሉ የለ እንዴ? ለምን ነው እንደዚህ የምታደርጉት? ይኸው ቄሶቹ እንደዚህ ያደርጉ የለ? ይኸው ጳጳሳቱ እንደዚህ ያደርጉ የለ? ይኸው ዳንኤል ሰባኪው እንዲህ ያደርግ የለ? ይኸው ገሌ ዘማሪው እንደዚህ ያደርግ የለ? ሁልጊዜ የሚያነሱት ሰው ነው። ባህታዊ ገሌ እንዲህ ስላሉኝ፣ አባ ገሌ እንዲህ ስላሉኝ፣ ሰባኪ ገሌ እንዲህ ስላለኝ፣ ዘማሪ ገሌ እንዲህ ስላለኝ እንጂ እዚህ ሕግ መጽሐፍ ላይ እንዲህ የሚል ነገር ስላገኘው የሚል ሰው የለም። ለዚህ ነው ፊት ለፊት ሊቃወሙት ይገባ ነበርና እሱ ላይ ካላረምን፣ እሱ ላይ ካላስተካከልን ሌላው ታዲያ እንዴት ይስተካከላል ማለቱ ነው ቅዱስ ጳውሎስ። ስለዚህ እንደ ቅዱስ ጳውሎስ ያሉትም እንደ ማርቆስ የሚሆኑበት ጊዜ አለ። እንደ ማርቆስ የሚሆኑበት ጊዜ አለ። እንደነ ማርቆስ ያሉትም እንደነ ቅዱስ ጳውሎስ የሚሆኑበት ጊዜ ደግሞ አለ። ቅዱስ ማርቆስ ያን ሁሉ ሲያጠፋ ጣዖትን በሙሉ ሲያተራምስ በነበረ ጊዜ በዕለተ ትንሣኤ ሌሊት ክርስቶስ ተንሥአ እሙታን እያለ ሲቀድስ ሲያመሰግን ጣዖት አምላኪዎች ተሰበሰቡ። አባታችን ማርቆስ ኃያሉ ማርቆስ ዘአንበሳ ሽሽና አምልጥልን ሲሉት፣ አይ እኔማ እንደ ንጹሕ መገበሪያ ስንዴ ለአምላኬ መስዋዕት ለመሆን የተዘጋጀሁት፣ እኔ በሃይማኖት በመኖር ብቻ አይደለም ምሳሌያችሁ የሚሆነው፣ በሃይማኖት በመሞት ምሳሌያችሁ እሆናለሁ ብሎ እየቀደሰ ተይዞ ሲጎትቱት በሰረገላ ጀርባ አስረው ሲጎትቱት ውለው መጨረሻ የጣዖታቸው በዓል በሚከበርበት ቀን መሃል እስክንድሪያ ላይ ወስደው እንጨት ረብርበው በእሳት ነው ያቃጠሉት። እንደዛ ነው ያደረጉት። እንዲያውም የዛን ቀን እሳቱ እየነደደ እግዚአብሔር ኃይለኛ ዝናብ አምጥቶ ሕዝቡን ሁሉ በትኖት የተወሰነውን ተረፈ አጽሙን ክርስቲያኖች ወስደው ደብቀው ቀብረውታል። እንዲህ የሚሆኑበት ጊዜ አለ። ይሄ የራስ ጉዳይ ሲመጣ ነው። በራድ ወይም ትኩስ ስላልሆንክ ካፌ ሊተፋ ነው ማለት ነው። በራድ እነዚህ ናቸው፣ ትኩስ እነዚህ ናቸው። በራድ የተባሉ እንደነ አባ እንጦንስ እንደነ አባ መቃርስ ያሉት ናቸው። ትኩስ የተባሉ እንደነ ቅድስት አርሴማ እንደነ ቅዱስ ጊዮርጊስ ያሉት ናቸው። ቅዱስ ጊዮርጊስ ሁላችሁ እንደምታውቁት አገሩ ልዳ ነው። የኢየሩሳሌም ደቡብ በፍልስጤም ግዛት የምትገኝ ከተማ ናት። ያን ጊዜ ከሮም አውራጃዎች አንዷ ናት። አባቱ ገዢ ነበረ። አባቱ ሲሞት የአባቱን ገዢነት ለመረከብ ነበረ ሮም ድረስ የሄደው። ሄደ። 70 ነገስታት ተሰልፈው ጣዖት እያመለኩ በእግዚአብሔር ላይ ሲዘባበቱበት ሲያይ ግን በጭራሽ እንዴ የኔ ስልጣን ይቀራል እንጂ የአባቴ መንግስት መውረስ ይቀራል እንጂ እንዴት እግዚአብሔር መንግስት ሲደፈር ሰው ሲጠፋ፣ ሰው ስለጠፋ እኮ ነው። ገዢዎቹ፣ መኳንንቱ፣ መሳፍንቱ ሁሉ አንድ ላይ ትርጓሜያችን እንደ ጦር ጉሮሮ እንደ አህያ ጆሮ አንድ ሆነው በደሉ ይላል። አንድ ሆነው በቃ ምንም ልዩነት ሳይኖራቸው ማለት ነው። ተስማምተው ሲበድሉ አንድ የእግዚአብሔርን ስም ሚቀና ስለ እግዚአብሔር የሚናገር አንድ ሲጠፋ እንዴ በዚህ ጊዜ ሰው ያልተኮነ መቼ ሰው ሊኮን ነው? የኔ ክርስትና እንዲህ ባለ ጊዜ ካልተገለጠ፣ የኔ ሃይማኖት እንዲህ ባለ ጊዜ ካልተገለጠ፣ እውነትን የሚመሰክራት ሲጠፋ እውነት መስካሪ ካልሆን የኔ ክርስትና ምን ሊጠቅም ነው? እግዚአብሔር ነው አምላክ፣ እናንተ የምታመልኩት ጣዖት አምላክ አይደለም አለ። የደረሰበትን መከራ ታውቃላችሁ። ብዙ መከራ ደርሶበታል። እውነት በሚመሰክራት ሲጠፋ እውነትን መመስከር ነው ትኩስ መሆን ማለት። ሰው ሲጠፋ ሰው መሆን። በብዛት እኮ አይደለም እግዚአብሔር፣ በድምፅ ብልጫ አይደለም እኮ እግዚአብሔር። አንዳንድ ሰዎች እንዴ ሰው ሁሉ እኮ በዚህ ጉዳይ ተስማማ፣ አሁን እኔ ብለይ ሰው ምን ይለኛል የሚሉ ሰዎች አሉ። እኛ ተለይተን ከእግዚአብሔር ጋር መሆናችንን ስለምንዘነጋው ነው። 70 ነገስታት እኮ ናቸው ከቅዱስ ጊዮርጊስ ጋር የገጠሙት። እኛ ለመሆኑ ከ70 ሰዎች ጋር መች ገጥመን እናውቃለን? አንድ ኤልሳ ከሶሪያ ጦር ጋር እኮ ገጥሟል አይደል? ብቻውን ግያዝ እንኳ ፈርቶ ምን እናድርግ እያለ ሲጨነቅ ተዋቸው ነው ያለው። ለምን? ከሱ ጀርባ ብዙ ሺህ የእግዚአብሔር ሰራዊት ተሰልፎ ስለነበር። እኛ ብዙ ጊዜ ከሰዎች አንጻር ነው የምንቆጥረው እንጂ ከኛ ጋር እነማን አሉ? ኤልሳ ለግያዝ ያለውን ታስታውሳላችሁ አይደል? እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉ አይደል ያለው። እኛ ግን ብዙ ጊዜ ሰው ቁጥር ነው የምንቆጥረው። ይኸው ነገሌ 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 ብለን የሚዳሰስ የሚጨበጥ የሚነካ ነገር ስለምንፈልግ እኛ ከእውነት ጋር ከሆን ከእውነት ጋር የሚቆሙ እልፍ አእላፍ ወትእልፊት መላእክት እንዳሉ አትርሱ። እኛ ከእውነት ጋር ከሆን ለእውነት የሚሰለፉ ብዙ ሚሊየን ሰማዕታት እንዳሉ አትዘንጉ። እኛ ከእውነት ጋር ከቆም ለእውነት የሚቆሙ የማናውቃቸው በአጸደ ነፍስ ያሉ፣ የማናውቃቸው በአጸደ ስጋ ያሉ፣ የማናውቃቸው በብሔረ ሕያዋን በብሔረ ጻድቃን ያሉ ብዙ ቅዱሳን አሉ። አብረውን አሉ። ለዚህ ነው ቅዱስ ጊዮርጊስ ብቻውን ከ70 ነገስታት ጋር የታገለው። ትኩስ ማለት እሱ ነው። የማያስችለው እንዴ የአምላኬ ስም በከንቱ ሲነሳ እግዚአብሔር እያለ እንደሌለ ሲቆጠር እንዴት እችላለሁ ያለ እንደነ ቅድስት አርሴማ ለንጽህናዋ ለቅድስናዋ ለአምላክ ለገባችው ቃል ኪዳን እኮ ነው ከሮም አርመን ድረስ ተሰዳ ስጋዋን ቆራርጦ ድርጣድስ እስኪጥለው ድረስ የደረሰችው እንጂ ለጊዜው እንደ ንጉሱ አጎንብሱ ክፉ ቀንንና ቅዝምዝምን ጎንበስ ብለው ያሳልፉታል ይላሉ ሽማግሌዎች። ይሄ የሰማዕታት ቋንቋ አይደለም። እነሱ በዚያ ያምኑ። ጓደኞቿን መክረዋት ነበር እኮ አንቺ ለጊዜው ንጉሱን አግብተሽ ጊዜ ሲወጣ በኋላ ቀን ሲወጣ በኋላ ወደ ሃይማኖትሽ ትመለሻለሽ እኮ ብለዋት ነበር። አይ ለዛሬ ያልሆነ ሃይማኖት ለነገ ለመሆኑ ምን ማረጋገጫ አላቸው? እኔ ዛሬ ነኝ፣ የመዳን ቀን ዛሬ ነው። በቃ እግዚአብሔር እኔን ትቶኝ አያውቅምና እኔም እግዚአብሔር ልተወው አልችልም ያለች። እግዚአብሔር እኔን ትቶኝ አያውቅም። እስኪ ነገ የዛሬ ልተዋትና ነገ ብሎ አያውቅም። እኔም ዛሬ ልተወውና ነገ እንዴት እላለሁ? እኛ ብዙዎቻችን እኮ እንደዛ ነው የምንለው አይደል? እስቲ ጊዜ ይለፍ ብዬ ነው እንጂ እኮ እኔ እውነቱ ይሄ መሆኑን አውቃለሁ፣ ግን እስቲ ጊዜ ይለፍ ብዬ ነው። ጊዜ ነው የሚያልፈው ነው ወይስ እኛ ነው የምናልፈው? ጊዜ እኮ አያልፍም። የምናልፈው እኛ እኮ ነን። እንወለዳለን፣ እናድጋለን፣ እናረጃለን፣ እንሞታለን እንጂ ጊዜው እኮ ያው ነው። ጊዜ እንደው 24 ሰዓት መቁጠሩን አይተው ምኑን ያልፋል? እኛ ባመንበት ጸንተን መኖር። የቅዱስ ቂርቆስ ዕድሜ 3 ናት። የአንዳንዶቹ ደግሞ ዕድሜ 900 ሊሆን ይችላል። እግዚአብሔር እንደሰጠው ነው። ቅዱስ ቂርቆስ በ3 ዓመት መስራት የቻለውን እኛ በ30 ዓመት በ40 ዓመት በ50 ዓመት አልሰራንም። እድሜ ማለት እኮ የሰሩበት ዘመን ነው እንጂ ዝም ብሎ የኖሩበት ማለት አይደለም። ትኩስ የሆኑ ሰዎች ይሄን አይችሉም። በራድ የተባሉ እና አባ መቃርስ ናቸው እና አባ እንጦንስ በዱር በገደል ገብተው ለኃጥአን የሚጸልዩ የሚማልዱ ማር የሚሉ እንደነ ቅዱስ ክርስቶስ ሰምራ እንደነ አቡነ ተክለ ሃይማኖት ያሉ ማር እባክህ ይቅር በል እባክህ እኛን አጥፍተህም ቢሆን ማር እኛን አጥፍተህም ቢሆን ይቅር በል ብለው የሚለምኑ የዚህ ዓለም ነገር በሙሉ ታግሰው ችለው ሳያውቁ ቀርቶ አይደለም እያወቁ ይታያቸዋል። ኤልሳ ቤቱ ሆኖ ሁሉን ያይ እንደነበረው ሁሉ በበዓት ያሉ አባቶች የዓለምን ኃጢአት እያዩ እያለቀሱ ደረታቸውን እያጠፉ እኔ በደልኩ እያሉ ሰው የበደለውን ራሳቸው እንደበደሉ፣ ሰው ያጠፋውን ራሳቸው እንዳጠፉ፣ ሰው የኮነነውን ራሳቸው እንደኮነኑ እየቆጠሩ እያለቀሱ የለምኑ የነበሩ ጻድቃን ናቸው። ደግሞ በራድ የተባሉ ለቤተክርስቲያን ሁለቱም ያስፈልጋሉ፣ ጻድቃንም ያስፈልጋሉ። ጻድቃን ባይኖሩ ሌላ ጻድቃን አይነሱ ነበር። እኛ ያለነው በእነዚህ ሰዎች ጸሎት እንጂ እኛም አንድ አቡነ ዘበሰማያት ለመድገም እኮ ብዙ የሚያዳግተን ሰው በቀን 3-4 ጊዜ ይበላል። 3-4 ጊዜ ግን አይጸልይም። ምን ያህል ሰነፍ እንደሆነ በዚህ ነው የምታውቁት። ያለነው በእነዚህ አባቶች ነው፣ ተተክቶ ማለት ነው። ስለኛ ተገብተው ነው የሚጸልዩት። እነሱም አይችሉም። እና አቡነ ሀቢብ እኮ ምን እናርግላችሁ ሲባሉ እግዚአብሔር ምን ላርግልህ እስቲ በምን ልማርልህ ሲባሉ ሰው ምን ቢኖር የጸለየውን፣ የጾመውን፣ የመጸወተውን፣ የሰገደውን ያደረገውን ብልህ ሰው ሁሉ ለዚህ ሰነፍ ነው። ሰው የማይከብደው ነገር፣ ምን ቢደክም የማይከብደው ነገር መብላት ነው። ስለዚህ በልቶ ስብሐት ያለውን እዚያ ስብሐት ብሎ በእንተ አቡነ አቢብ ያለው ማርልኝ በቃ። ይሄን ያሉት እኮ ጽድቅን ስንፍና ለማድረግ አይደለም። ግን ምን ያርጉ ለሰው ከመራራት ከማዘን ሰው እንዴት ይዳን? እንደነ ቅዱስ ክርስቶስ ሰምራ ያሉት እኮ ሰይጣንን ማርልን፣ ያ ሁሉ ሰው ኃጢአተኛ ያደረገውና ሲኦል የሚከተው እሱን እሱ ከተማረ ሰው ሁሉ መግባቱ ነው። ስለዚህ እኔ ሌላ አልፈልግም፣ ራሱ ሰይጣንን ማርልኝ። ሰይጣንም ቢያለ እንጂ ሰይጣንም ማርልኝ። እሺ ካለሽ አምጪው ነው እኮ ያለው እግዚአብሔር። ልመናው ሲበዛ እሺ ካለ አምጪው ምረዋለሁ። ለምንድን ነው ይህን ያህል የደከሙት? ለራሳቸው እኮ አይደለም። ለራሳቸውማ አንድ ቀን የደገሙት አቡነ ዘበሰማያት በቂያቸው ነበር። ለሌሎች ደግሞ ለመትረፍ፣ ለሌሎች ደግሞ ለማትረፍ። በዮሐንስ ወንጌል ምዕራፍ 4 መጨረሻ ላይ ከሳምራዊቷ ሴት ታሪክ በኋላ ሌሎች ደከሙ እናንተ በድካማቸው ገባችሁ ይላል። እኛ በድካማቸው የገባን ብዙ ጻድቃን አሉ። በድካማቸው የገባን ምንም ሳንለፋ ማለት ነው፣ ምንም ሳንደክም። እነዚህ ናቸው በራድ የተባሉት፣ የማይታዩ ግን የሚሰሩ፣ ማንም የማያውቃቸው ግን የሚሰሩ አሉ እኮ ዛሬ በየበረሃው፣ በኢትዮጵያ በረሃዎች በጣም ብዙዎች አሉ። እኛ የምናውቀው መድረክ ላይ የሚቆሙትን ነው። እኛ የምናውቀው VCD ያላቸውን፣ ዲቪዲ ያላቸውን፣ ፖስተር የሚወጣላቸውን፣ ፎቶግራፍ የሚነሱትን ነው። ፎቶግራፍ የማይነሱ፣ ቪዲዮ የማይቀረጹ ስንቶች አሉ እኮ በየበረሃው። ዋናዎቹ እነሱን ማንም አያውቃቸውም። እንደ ውሃ ውስጥ ለውስጥ ነው የሚሄዱት። እነዚህ ያስፈልጓታል ለቤተክርስቲያን። እነዚህ ከጠፉ ሁላችን አብረን ተያይዘን መጥፋታችን። በራድ የተባሉ እንደነ አባ እንጦንስ ያሉ በረሃ ውስጥ ሆነው ራሳቸውን ክብራቸውን ትተው ሌሎቹን ለማክበር የሚሰሩ ማለት ነው። እንደነ አቡነ ተክለ ሃይማኖት ያሉ በገድላቸው ላይ እንደምታነቡት ጣዖት አምላኪዎችን ለማስተማር ሲሉ እኮ ጣዖት አምላኪዎች የሚለብሱትን ልብስ ለብሰው ወዴት ነው የምትሄዱት? እንዲህ ያለ ቦታ ልንሰግድ ነው። እኔም አብሬያችሁ መምጣት እችላለሁ። አዎ መምጣት ይችላሉ። አብረዋቸው ሲሄዱ ነው እዛ ዛፉ ላይ የነበረው ሰይጣን እሱን ሰውዬ መልሱት፣ መልሱት፣ መልሱት አደገኛ ነው ሲል ማንን ነው የሚለው? እንዴ ማንን ነው? ማንን ነው? እሳቸውም አብረው ማንን ነው የሚለው? አናውቅም አናውቅም የተባባሉ ሲመጡ ነው እኮ ዛፏን እያሽከረከረ አይደለ ያመጣት። ና ና ሰይጣን ና ሲሉት ከነዛፉ እየተነቅሎ እየተሽከረከረ የመጣው። ይሄ እነዚህ በራድ የተባሉት እነዚህ ናቸው። ይህ ያስችላቸዋል። መታደል ነው እኮ አንዳንድ ጊዜ መቻልም መታደል ነው። ያስችላቸዋል፣ ያስችላቸዋል። እነዚህ የሚያስችላቸው ማለት ነው። ግን እነዚህም ትኩስ የሚሆኑበት ጊዜ አለ። አባ እንጦንስ አርዮስ ተነስቶ ግብፅን በበጠበጣት ጊዜ፣ አትናቴዎስ ሲሰደድ ሁለት ጊዜ በታሪኩ ከገዳሙ ወጥቷል ይባላል። አባ እንጦንስ በሕይወቱ ሁለቴ ብቻ ነው ከገዳሙ የወጣው። ሁለቴም አንድ ጊዜ አትናቴዎስ ተከሶ፣ አንድ ጊዜ አርዮስ ሰልጥኖ ምዕመናኑን ለማጽናት ነው የወጣው። ለሃይማኖት ጉዳይ ነው። ርስት ለመከራከር፣ ስልጣን ለመከራከር ሌላ አይደለም የወጣው። የሃይማኖት ጉዳይ ሲሆን ግን ወጣ። የሃይማኖት ጉዳይ የሚያስችል ጉዳይ አይደለም። አይ የነገሌ ስራ ነው የሚባል አይደለም። የሃይማኖት ጉዳይ በራዶችን ትኩስ ያደርጋል። እንደና አባ አጋቶን ያሉት 7 ዓመት ድንጋይ ጎርሶ ጸጥ ብሎ ሲኖር አንተ ሌባ፣ አንተ ቀማኛ፣ አንተ አመንዝራ፣ አንተ እንደዚህ ያለ ሰይጣን ሲሰድበው እውነትህን ነው ሰይጣን ልክ ነህ። አመንዝራ፣ ሌባ፣ ቀማኛ ባልሆን ከሰው ተለይቼ እዚህ ቦታ ማን ያስቀምጠኝ ነበር? በሽተኛውን ውሻ ከውሾች ለይቶ ያስሩታል እንጂ ጤነኛውን ውሻ እኮ አይታሰርም እያለ ሲመልስለት ነው የኖረው። በኋላ ግን አንተ መናፍቅ ሲለው ድንጋዩን አወጣና ሰይጣን መናፍቅ አንተ ነህ እንዴ አጋቶን ይሄን ያህል ዘመን ስናገር ዝም ብለህ አሁን ለምን ተናገርክኝ? አሁንማ የሃይማኖት ጉዳይ ነው ያለው። አሁን የሃይማኖት ነው። እስካሁን እኔ እንደ የሰደብክኝ ችግር የለውም ጌታዬም ተሰድቧል እንኳን እኔ አሁንማ የሃይማኖት ነው። መናፍቅ ከሆንኩ እኮ ድነት የለም። ስለዚህ ሃይማኖቴንማ እነግርሃለሁ ነው ያለው። የሃይማኖት ጉዳይ ወደ ኋላ የሚባልበት ጉዳይ አይደለም። በዚህ ነው በራድ ወይም ትኩስ ስላልሆንክ ለብ ያልክ ስለሆንክ ካፌ ልተፋህ ነው። ካፌ ልተፋህ ነው። ትኩስ የተባሉ እንደነ ባስልዮስ ያሉ ናቸው። በራድ የተባሉ እንደነ ቅዱስ ኤፍሬም ያሉት ናቸው። ባስልዮስ ለከዊነ እሳት የደረሰ ነበር ይላል። ለከዊነ እሳት 300 አርዮስን አውግዘው ከኒቂያ ሲመለሱ አንጾኪያ ደረሰ አባ ኤፍሬም መምህሩን ተከትሎ ሂዶ ነበርና ይላል። ከዛ በኋላ ባስልዮስ የተባለ ትልቅ ሊቅ አለ ሲሉት ሰምቶ መጣ። በር ላይ ሆኖ የሚያደርገውን ያይ ነበር። ወርቅ ልብስ ለብሶ፣ ወርቅ ጫማ ተጫምቶ፣ የወርቅ ምንጣፍ አስነጥፎ፣ የወርቅ አትሮንስ ዘርግቶ ሲያስተምር አየው። ይሄማ ደገኛ መምህር ነው ቢሉኝ ነው እንጂ የመጣው እንዲህ ወርቅ ለብሶ ወርቅ ተጫምቶ ወርቅ፣ ይሄማ ባለጸጋ ነው እንጂ ምን ደገኛ መምህር ነው ብሎ በውስጡ ተፈተነ ይላል። ያን ጊዜ ሶስት ነገር አይቶ ይረዳል። አንዱ ከሰማይ እስከ ምድር የእሳት አምድ ተተክሎ ባስልዮስ ላይ አይቶ፣ ሁለተኛ ከሰውነቱ የሚወጣው ንግግር እንደ እሳት እየወጣ ምዕመናኑን ሲዋሃዳቸው አይቶ ይላል። ሶስተኛ ተሐዋስያን ትንኞቹ፣ ዝንቦቹ፣ ሌሎቹ ሰውነቱ ላይ ሲያርፉ ርርኩም ትር ብለው ሲወድቁ እያየ ይላል። ለምን ቢሉ ለከዊነ እሳት ደርሶ ነበር። እሳት ለመሆን ደርሶ ነበር። ስለ እሳት ብቻ አልነበረም ያስተማረው፣ ራሱ እሳት ሆኖ ነበር። ትኩስ መሆን ማለት ይሄ ነው። ራሱ ከማስተማር ብዛት ሰው እኮ በደግ ካገለገለ፣ በሃይማኖት ካገለገለ መምህራን እዚህ ከከዊነ እሳት ይደርሳሉ። አሁን ከእሳት አይደለም ከውሃ የምንደርስ ሰዎች እየጠፋ ነው። ሃይማኖት ስለሌለ ማስተማር ስራ ሆነ፣ ማስተማር ሙያ ሆነ፣ ማስተማር ገንዘብ ሆነ፣ ማስተማር ለስም ሆነ፣ ማስተማር ለዝና ሆነ። ማስተማርና መናገር ተደበላለቀ። ተናጋሪ ነው አሁን ያለው፣ አስተማሪ ያለ ለማለት በጣም ከባድ ነው። በጣም ቃላቸውን አሰማምረው በደንብ አድርገው ሰው ጉድ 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 እስኪል ድረስ የሚናገሩ አሉ። የሚያስተምሩ ለመኖራቸው መድኃኒዓለም ያውቃል። የሚያስተምሩ እንደ ባስልዮስ ያሉ ናቸው። ብዙም አይጮሁ፣ እስከ ዓለም ዳርቻ ግን ድምጻቸው የሚሰማ እንዲህ አሉ። ሰው ራሱ አይቶ የሚረዳላቸው ማለት ነው። ከዚያ በላይ ደግሞ ኤፍሬም የሚባል ደቀ መዝሙር አለ፣ ሂዱና ጥሩት። ማን ብለን እንጥራው? ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ ብላችሁ ጥሩት ብሎ አስጠራው። እንዲህ አይነት ለእሳትነት የሚደርሱ ምንድን ነው ከእሳት ያደረሰው ባስልዮስ? ውስጡ በቅንዓተ ቤተክርስቲያን የተሞላ ሰው ነበር። ሃይማኖትን ከቅንዓት ነው የሚያስተምረው። እሱ ከእውነት ነው የሚያስተምረው። የሚያምንበትን ነው የሚያስተምረው እንጂ የሚያውቀውን አይደለም የሚያስተምረው። የሚሞትለትን ነው የሚያስተምረው እንጂ ሰው ሊገባው የሚችለውን አይደለም የሚያስተምረው። እኛ እኮ የምናውቀውን ነው የምናስተምረው እንጂ የምናምነውን አይደለም። አሁን ያጠናነውን ያነበብነውን እንነግራቸዋለን። ለዚህ ነው ብዙ ጉባኤ ህዝብ ይሰበሰባል፣ ጉድ ብሎ ተምሮ ይሄዳል። የሚለወጠውን ስታዩት በጣም ጥቂት ነው። ለምን? ባስልዮስ እኮ ሲያስተምር ቅድም እንደነገርኳችሁ እሳት ካፉ ወጥቶ ምዕመናኑን ይዋህዳቸው ነበር ይላል። ምኑ ይዋሃደን? ሊዋሃድ እኮ አልቻለም። ይሰማል ይሰማል፣ የሚዋሃድ እኮ ጠፋ። የማናምንበትን ነው የምናስተምረው ማለት እኮ ነው። የማናምንበትን፣ የማንሞትለትን፣ አንገት የማንሰጥለትን። ከውስጡ እሳት ነበረ። እሳት በላ፣ እሳት ሆነ፣ እሳት ተማረ፣ እሳት አነበበ፣ ራሱ እሳት ሆነ። በትንቢተ ዘካርያስ ምዕራፍ 3 ላይ ስለ ሊቀ ካህናቱ ስለ ኢያሱ ይናገራል። በመቃብያን ዘመን የነበረ ሊቀ ካህናት ነው። መቃብያን አንጢያኮስ የተባለ ሮማዊ ሰው መጥቶ ኢየሩሳሌምን አጥፍቶ በቤተ መቅደሱ የእሪያ መስዋዕት ሰውቶ ካረከሰ በኋላ ኢየሩሳሌምን መልሰው ለማደስ የመጡ ናቸው። ይሄን ያደሱበት ቀን የቤተ መቅደስ መታደስ በዓል ተብሎ በጌታ ዘመንም ድረስ ይከበር ነበር። ይሄን ያደሱት እና ቤተ መቅደሱን ወደ ጥንት ክብሩ የመለሱት ሰዎች መቃብያን ይባላሉ። ከመቃብያን አንዱ ነው ኢያሱ። በጣም ለሃይማኖቱ ጽኑ፣ መከራን የተቀበለ፣ እውነት የሚናገር፣ ትልቅ ነህ፣ ትንሽ ነህ፣ ሀብታም ነህ፣ ድሃ ነህ፣ ባለስልጣን ነህ፣ ተራ ነህ እማይል እውነት እውነት ብቻ ነው ለሱ። 2 እና 2 4 ብቻ ነው ለኢያሱ። ለኛ 5ም ሊሆን ይችላል፣ 7ም ሊሆን ይችላል፣ 3ም ሊሆን ይችላል። ለኢያሱ 4 ብቻ ነው። እውነት እውነት ብቻ ነበር የሚለው። በዚህ ምክንያት ብዙ መከራ ደርሶበታል። ታዲያ ሰይጣን ይከሰው ዘንድ መጣ ይላል። ኢያሱ ሊከስ መጣ። ያን ጊዜ ጠባቂ መልአኩ ምንድን ነው ያለው? ተው አንተ፣ ይህ እኮ ከእሳት የተነጠቀ ትንታግ ነው ይለዋል። ከእሳት የተነጠቀ ትንታግ ነው። ትንታግ ታውቃላችሁ? ይሄ የበረሃ እንጨት እሳት ውስጥ ሲገባ ሙሉ ፍም ይሆናል። ምንም በውስጡ ሌላ ነገር አይገኝበትም፣ እንጨት አይገኝበትም። አንዳንዱ እንጨት በግማሽ ነው የሚነደው፣ በግማሽ እርጥብ፣ በግማሽ እሳት ነው የሚሆነው። ይሄ ግን እንደ ትንታግ ሙሉውን እሳት ነው ነው ያለው። ንግግሩም፣ ሕይወቱም፣ ስሜቱም፣ ኑሮውም፣ እምነቱም፣ ጉዞውም ሁለ ነገሩ እሳት ነው ማለት ነው። ይሄ ነው ባስልዮስ ማለት። ከእሳት የተነጠቀ ትንታግ ነው። ከእሳት የተነጠቀ እሳት ማለት እንደነ ዮሐንስ መጥምቅ ያለው። ዮሐንስ መጥምቅ መምህር ነው። መምህር ወመገስጽ፣ ያስተምራል፣ ይገስጻል። ሄሮድስ የወንድሙን ሚስት ሲያገባ በጭራሽ አልተፈቀደልህም ነው ያለው። እስቲ ዛሬ ልለፈው አይደል? አልተፈቀደልህም፣ በጭራሽ በጭራሽ አልተፈቀደልህም። ሄሮድስ እንኳ ፈርቶ እስኪያስረው ድረስ አልተፈቀደልህም። አንገቱን ያጣው እኮ ለእውነት ብሎ ነው። ያቺ ስታዋት ቀላል ናት። ምን አለ የፈለገውን ቢያገባና ብታልፈው ብንለው ነበር አሁን ዛሬ ቢኖር ነው። ለዮሐንስ ግን ትንሽ ብሎ ነገር ስለሌለ ነው። ሕይወቱን ያሳጣችው እኮ እሷ ናት። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ላይ ቁጥር 35 ላይ ስለ ዮሐንስ ሲናገር ምን አለ? ይህ የሚነድና የሚያበራ መብራት ነበረ ነው ያለው። እየነደደ የሚያበራ መብራት፣ የሚነድ የሚያበራ፣ የማይነድ አያበራ። ውስጡ በሃይማኖት የማይነድ ሰው አያበራም፣ አያበራም። ቢያበራም ይጠፋል። ይህ ግን የሚነድና የሚያበራ መብራት ነው የተባለው። እነዚህ ናቸው እሳት የተባሉ መምህራን፣ የሚነዱ የሚያበሩ። ያለ ሃይማኖት መንደድ አይቻልም። የሚነድና የሚያበራ መብራት። ቀዝቃዛ የተባሉት ደግሞ እንደነ ኤፍሬም ሶርያዊ ያሉት ትሁት ነበር። ኤፍሬም በጣም ትሁት፣ አይን አፋር ነበረ ይላል። እንዲያውም በዘመኑ በሶርያ የነበሩ ሴቶች ኤፍሬም በውበቱ በጣም የሚታወቅ ሰው ነው። ገና በወጣትነቱ ነው የቤተክርስቲያንን ሕይወት የተከተለው። ስለዚህ እሱን ለማሳፈር መንገድ ሲሄድ አፍጠው ትኩር ብለው ያዩት ነበር ይላል። እና በጣም አይን አፋር ከመሆኑ የተነሳ ቀና ብሎ እንኳ ሰው አያይም። አንገት ደፍቶ ነበር የሚኖረው። እንዲያውም አንዲት ሴት፣ በዘመኑ ዘማዊ የነበረች ሴት፣ ኤፍሬምን እኮ አሳፍረዋለሁ ብላ አንድ ቀን በአደባባይ በቆመበት ኤፍሬም ኤፍሬም ለምን ከኔ ጋር አትተኛም አለችው ይላል። ጥሩ ነይ እዚህ ገበያ መሀል ከተኛሽ ምን ችግር አለ? እንዴ አታፍርም እንዴ ስትለው፣ እንዴ በእግዚአብሔር ፊት እኮ ነው፣ ሁለቱም እኮ በእግዚአብሔር ፊት ነው፣ ቤትም አደባባይም ሁለቱም በእግዚአብሔር ፊት ነው አላት። ያለ ትሁት ነበር። ግን የኤፍሬም ድምፅ እስከዚህ ይሰማል። እመቤታችን በጣም ይወድ የነበረ፣ ምስጋናዋ በዝቶልኝ የሚባል፣ አሁን ውዳሴ ማርያምን ልንተረጉመው ነው። ቅዳሴ ማርያም ልንተረጎም ነው በፍልሰታ ምን ሰማው እሱን የደረሰ 14 እልፍ ወይም 14,000 ድርሰት ደረሰ እኮ ነው የሚለው። ብዙም አልጮኸ፣ ብዙም አልተናገረ፣ ብዙም ፖስተር የለው፣ ብዙም ምንም ነገር የለው፣ ቢልቦርድም አልሰቀለም፣ ብዙም አላወራም። እንዲህ አድርጌያለሁ፣ በዚህ ወጥቻለሁ፣ በዚህ ወርጃለሁ፣ እዚህ ነው ታሪኬ፣ እዚህ ነው አላለም። ግን 14,000 ድርሰት ደረሰ። እኛ ኤፍሬምን አልናቀው፣ እኛም ሀገር አልመጣም፣ እኛም ሀገሩ አልሄድንም። ድርሰቱ ግን አለ። ከሁሉም ድርሰት ተመርጦ በዓመት የሚተረጎምለት ምዕመናን ሁሉም የሚወዷት ድርሰት ናት የኤፍሬም ድርሰት። እሱ እንደ በራዶ፣ እንደዚያ እንደ በራዶ ውሃ ነው። ግን ያ ውሃ ውስጥ ለውስጥ ሂዶ ብዙዎች እንደሚያለመልመው ይኸው ብዙዎቻችንን አለመለመ። እሱ ጸድቆ እኛንም ሳናቀው አጽድቆናል። በራድ የተባለ እሱ ነው። ትኩስ የተባሉ መናፍቃንን ፊት ለፊት የሚገስጹ እንደ አትናቴዎስ አይነት መምህራን ናቸው። ትኩስ ማለት ፊት ለፊት እንደ ዲዮስቆሮስ አይነት መምህራን ፊት ለፊት ከመናፍቃን ጋር የሚጋደሉ፣ በአፍ የመጣውን በአፍ፣ በመጽሐፍ የመጣውን በመጽሐፍ ጠቅሰው የሚመልሱ፣ ፊት ለፊት የሚናገሩ መምህራን እነዚህ ትኩስ ይባላል። አትናቴዎስ አርዮስን ቁጭ ብሎ ነው የተከራከረው። ጸሎተ ሃይማኖት እያልን ዛሬ እኛ የምንጸልየውን የደረሰው አትናቴዎስ አምስት ጊዜ ከመንበሩ ተሰዷል። በመንበሩ ከቆየበት ዘመን 15 ዓመቱን በስደት ነው የኖረው። እንዲያውም በአንድ ወቅት አርዮሳውያን ሊይዙት ሲመጡ የሴት ቀሚስ ሁሉ ለብሶ ጠፍቷል ይባላል። ለምን? ምዕመናን ያኔ በሃይማኖት ስላልጸኑ አትናቴዎስን ካጡ ሃይማኖት መለየት ስለሚከብዳቸው ሮም ድረስ ተሰዷል። ለሮማውያን ስርዓተ እንጦንስን ስርዓተ መቃርስን ያስተማራቸው አትናቴዎስ ነው። የምንኩስና ልብስ ለብሶ ነበረና የሄደው። ይሄ ልብስ ምንድን ነው ብለው ሲጠይቁት ስርዓተ ምንኩስናን ያስተማራቸው አትናቴዎስ መከራ ተቀብሏል። መንበሩ ላይ አርፎ የተቀመጠበት ጊዜ የለም። ለምን? ከመናፍቃን ጋር ሲጋደል። ይሄ ነው ትኩስ ማለት። ዶግማው ሲዛባ፣ ነገረ መለኮቱ ሲዛባ፣ ነገረ ማርያሙ ሲዛባ፣ ትምህርት ሃይማኖቱ ሲዛባ አይ ብሎ ተነስቶ የለም ብሎ መጽሐፍ ጠቅሶ እውነትን የሚያስረዳ እንዲህ ያለ ትኩስ ያስፈልጋታል ለቤተክርስቲያን። ትኩስ ማለት እሱ እንደ ዲዮስቆሮስ 600 ሰዎች ተሰብስበው በኬልቄዶን ጉባኤ እመን ሲሉት ምንድን ነው ያለው? አይ እኔማ በቄርሎስ ሃይማኖት በአትናቴዎስ ሃይማኖት ነው የማምነው። ብርክልያ አንተ ሊዮን እኮ አለቃህ ነው፣ ሊዮን አለቃህ ነው፣ አለቃህ የሚልህን እኮ መቀበል አለብህ አለችው። እውነት ልሽን ነው፣ ሊዮን አለቃዬ ነው፣ ግን አለቃዬ የሚለኝን ሁሉ አልቀበልም በሃይማኖት። ሰይጣንም እኮ ለሚካኤል አለቃው ነበረ፣ ነገር ግን እሱ ያለውን አልተቀበልም አላት። ያን ጊዜ ነው ጺሙን ነጭታ ጥርሱን አውልቃ ወደ ጋንግራን ደሴት የላከችው። እንደዚህ አይነት መምህራን ያስፈልጋሉ ዛሬ። እውነቱን እውነት ነው፣ ውሸቱንም ውሸት ነው፣ ሰማዩን ሰማይ ነው፣ ምድሩንም ምድር ነው። ታዲያ እንዲህ አይነት መምህራን እድሜ የላቸው፣ መከራቸው ብዙ ነው፣ ስቃያቸው ብዙ ነው። እውነት ስለሚናገሩ ተጣጥፈው መኖር እንደ ቦንድ አይችሉበትም። በቃ እንዲህ ነው እንዲህ ነው ነው። ለዚህ ነው እኮ በ17ኛው ክፍለ ዘመን በነበረው የሃይማኖት ክርክር ኢትዮጵያ ውስጥ እውነተኛዎቹን የተዋህዶ መምህራን ካራ ነበር የሚሏቸው፣ ካሮች ይሏቸው ነበር። ለምንድን ነው? ካራ ማለት ቢላዋ ነው። ቢላዋ ወደፊት ወደኋላ ሄዶ መቁረጥ ከሁለት ነው የሚከፍል እንጂ ሌላ ጣጣ የለውም። እዚህ ላይ ቢላዋ ከመጣ ይቆርጠዋል። እነዚያም መምህራን እውነትና ውሸት፣ ግራና ቀኝ፣ ፊትና ኋላ፣ ጨለማና ብርሃን፣ ሰማይና ምድር ብቻ ነው የሚያውቁት እንጂ በነጭና በጥቁር መሀል ግራጫ የሚባል አያውቁም። ወይ ጥቁር ነው ወይ ነጭ ነው፣ አለቀ። ሃይማኖት እንደዚህ ነው። ሁለት ምርጫ ብቻ ነው በሃይማኖት ያለው። ለዚህ ነው ካራ ይሏቸው ነበር። እውነተኛ መምህራን እንደዚህ ናቸው። እና የሃይማኖት መምህራን ከሌሉ ሃይማኖት ይደበላለቃል። ካቶሊክነት ከኦርቶዶክስነት፣ ፕሮቴስታንትነት ከኦርቶዶክስነት ድብልቅልቅ ይላል። ዛሬ የተደባለቀበት በዚህ ምክንያት ተደባለቀ። እንደነ አትናቴዎስ አይነት፣ እንደነ ዲዮስቆሮስ አይነት ለሃይማኖት ምንም አይነት ማመቻመች የማይችሉ፣ አይ ግድ የለም እንዲህ ባጣጣው ችግር የለውም የማይሉ ሰዎች ያስፈልጋሉ። ትኩስ ማለት እነሱ ናቸው። በራድ ማለትስ እነማን ናቸው? በራድ ማለት ደግሞ ጉባኤ ዘርግተው አጎዛ አንጥፈው የእነዚህን መምህራን ትምህርት እየተረጎሙ የሚያስተምሩ የጉባኤ መምህራን ናቸው። ደግሞ በራድ የተባሉት በአደባባይ ውለው ከመናፍቃን ጋር አይሟገቱም። በአደባባይ ውለው እንደኛ አይጮሁም። ግን ጉባኤ ቁጭ አድርገው ሊቃውንት የሚያፈሩ የብሉይ፣ የሐዲስ፣ የመጽሐፈ መነኮሳት፣ የሕግ መጻሕፍትን ሊቃውንት የሚያፈሩ እነዚያ ኮቾሮ በልተው ቁንጫ ላይ ቁጭ ብለው አንድ ቀን ሳይመቻቸው ያስተማሩ ኢትዮጵያውያን መምህራን በራድ ተብለዋል። ደግሞ እነሱ እኛ ዛሬ እንዴት ነው? ከየትኛው ወገን ነን? አሁን እኛ ለብ ካሉት ወገን ነን ወይስ ደግሞ ከትኩሶችና ከበራዶች? ሁለቱም ያስፈልጉናል። ትኩስ የተባሉ መነኮሳት በገዳም በዱር የዚህን ዓለም ጾር፣ የዚህን ዓለም የዝሙት ጾር ፈቲው ተቋቁመው መከራ የሚቀበሉ አባቶች ትኩስ ተብለዋል። በራድ የተባሉት ደግሞ እንደኛ በሕግ ተወስነው በዚህ ዓለም የሚኖሩት። ለብ ያሉት ወይ ከመነኮሳት አይሏቸው ወይ ከባለ ሕግ አይሏቸው። መነኮሳት ናቸው ሲሏቸው ባለ ሕግ ሆነው ይገኛሉ። ባለትዳር ናቸው ሲሏቸው ከመነኮሳት ወገን ሆነው ይገኛሉ። ለብ ያልክ ስለሆንክ ካፌ ተፋ። እንዲህ ያሉ ሰዎች አሉ። ለብ ያልክ ስትሆን ካፌ ልተፋ ወይ ከአንዱ መሆን አለብህ፣ ወይ በድንግልና በምንኩስና የሚኖሩት ወገን፣ ወይ በተቀደሰ ትዳር ከሚኖሩት ወገን መሆን አለብህ። አለዛ ለብ ያልክ ከሆንክ እኔ ካፌ እተፋሃለሁ። ትኩስ የተባሉት የሰውን ግንባር፣ የሰው ግንባር ከባድ ችለው የሚያገለግሉ ምዕመናን ናቸው። ትኩስ ማለት ሰው ግንባር ችለው። ብዙዎቻችን ከመታዘዝ ማዘዝ ይቀለናል። አንዳንዶች ግዴታ ያለባቸው እስኪመስለን፣ የቀጠርናቸው እስኪመስለን ድረስ የምናንጓጥጣቸው ሰዎች አሉ። በታዘዙ፣ ባገለገሉ፣ ወንበር በተሸከሙ፣ ጠረጴዛ በዘረጉ፣ ምንጣፍ ባነጠፉ፣ ቤት በጠረጉ፣ እኛን ባገለገሉ መከራ የምናሳይ እነሱ ናቸው ትኩስ ማለት። ታዲያ እነዚህ ሰዎች ትኩስነት ስላለባቸው ይቆጣሉ፣ አንዳንድ ጊዜ ይናገራሉ፣ አንዳንድ ጊዜ ሰው ሊያስቀይሙ ሁሉ ይችላሉ። አንዳንድ ጊዜ በራድ የተባሉት ደግሞ እነማን ናቸው? በራድ የተባሉት ደግሞ ሰው የማያውቃቸው ወይ በጸሎታቸው የሚራዱ ወይም እንዲህ ያለ አገልግሎት አለ እንዲህ ሊደረግ ነው ሲባሉ በሉ ስሜን አትግለጹ፣ ለአገልግሎቱ የሚሆነውን ገንዘብ ግን እችያለሁ የሚሉ አሉ። ደግሞ በራዶች። ሁለቱም ያስፈልጋሉ ለቤተክርስቲያን። ሁሉ መቼም መድረክ ላይ ሊወጣ አይችልም። ሁሉ መድረክ ላይ ከወጣ፣ አሁን እኛ ሁላችን መድረክ ላይ ወጥተን ከዘመርን ለማን እንዘምራለን?
እኛ ሁላችን እዚህ ወጥተን እናስተምር ቢባል ማን ይሰማናል? ሁሉ አይሆንም። ሁሉ ደግሞ ተቀማጭ ከሆነ ደግሞ ማን ያገለግላል? ስለዚህ ትኩሶችም ያስፈልጋሉ ለቤተክርስቲያን፣ በራዶችም ያስፈልጋሉ። ትኩሶች ወዲያ ወዲህ የሚሯሯጡ ናቸው። በራዶች ደግሞ እነዚህ እንዲሯሯጡ የሚራዱ ደግሞ በገንዘባቸው፣ በጉልበታቸው፣ በሀሳብ አስፈላጊውን መባውን ስጦታውን ለቤተክርስቲያን በማምጣት ደግሞ የሚራዱ በራድ የተባሉ ደግሞ እነሱ ሁለቱ ለቤተክርስቲያን ያስፈልጋሉ። በራድ ወይም ትኩስ ስላልሆንክ፣ ለብ ያልክ ስለሆንክ ካፌ ልተፋህ ነው የተባለው። አሜሪካ ለብ ያሉ ሰዎች የበዙባት ሀገር ናት። ለብ ያሉ ሰዎች፣ ትኩሶች በጣም ጥቂት ናቸው፣ በራዶችም በጣም ጥቂት ናቸው። ለብ ያሉት ግን ሞልተዋል። ለዚህ ነው አሁን የቤተክርስቲያናችን ችግር እስከ ጫፍ የመጣው። በሀገር ቤትም አሁን አሁን ለብታዎቹ እየበዙ መጥተዋል። ድሮ ትኩሶች ነበሩ፣ የማያስችላቸው ፊት ለፊት የሚናገሩ እንደነ መልአከ ብርሃናት አድማሱ ጀንበሬ፣ እንደነ አለቃ አያሌው ያሉ ለእውነት የማይታገሱ ሰዎች ነበሯት ይህች ቤተክርስቲያን። በጭራሽ የሚሉ፣ እውነትን እውነት ውሸትን ውሸት ብቻ ማለት የሚያውቁ እነዚህ ሰዎች ስለነበሩ እኮ ነው ጤነኛ መስለን የኖርነው። ነበሯት። እንደገና ደግሞ በድብቅ የሚኖሩ ደግሞ በራዶች ነበሯት። ሁለቱም ስለነበሩ ያቺ ቤተክርስቲያን ጤና ሆና ትኖር ነበር። አሁን ትኩሶች ያነሱ ይመስለኛል። ሁሉ በራድ እየሆነ እኔ ምን አገባኝ፣ ለሚያልፍ ጊዜ የማያልፍ ስም ለምን እገዛለሁ? ግድ የለም። ከሰው ጋር ሲኖሩ ሞኝ ሆኖ አህያ ሲጭኑ ሶስት ሆኖ ነው። ስለዚህ ቢያሳልፉት ይሻላል። ቀደም ቀደም ያለን ሰውና ወጣ ወጣ ያለው በቆሎ አንድም ለወፍ አንድም ለወንጭፍ ነው እያለ አበሻ እየተረተ በቃ ሀገሩን በሙሉ በራድ አደረገው። ለብ ያለ ሆነ ሁሉም በቃ። ይሄ ነው አሁን ያለው አደጋ የምትሰሙት። ሁሉ መናፍቃኑ ተነስተው መድረኩን ሲቆጣጠሩት፣ ሌሎቹ ተነስተው መድረኩን ሲቆጣጠሩት፣ የሚናገር እየጠፋ በጣም ጥቂት ሰዎች ናቸው የሚናገሩት። ሁሉም ግድ የለም። ያለ አሳላፊ የሚያልፍ ነገር እኮ የለም። የሚያልፍ አሳላፊ ይፈልጋል። ነገር እንዲያልፍ የሚያሳልፈው ነገር ይፈልጋል። የነ ቅዱስ ጊዮርጊስ ሰማዕትነት ነው የዲዮቅልጥያኖስን ዘመን ያሳለፈው እንጂ ዝም ብሎ አላለፈም። ለዚህ ነው በራድ ወይም ትኩስ ስላልሆንክ፣ እንደ ለብ ያልክ ስለሆንክ ካፌ ልተፋህ ነው ያለው። እና እንደው ከበራዶቹ ከትኩሶቹ ወገን እንድንሆን ለብ ብለን ካፍ እንዳንተፋ እንደው እስቲ ራሳችን ቁጭ ብለን እንመርምረው፣ የትኛው ወገን ነኝ ብለን እናስብ። የእግዚአብሔር ቸርነት የድንግል ማርያም አማላጅነት።